Poppo Live app ላይ እነዚህን ቀላል task ኦች በመስራት coin ና point ማግኘት ትችላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ Poppo Live app ላይ እንዴት በቀላሉ coin ና point መሰብሰብ እንችላለን የሚለውን በዛሬው ቪዲዮአችን እንመለከታለን። Poppo Live app ላይ ከሌሎች ተመሳሳይ platform ኦች በተለየ ሁኔታ የተለያዩ task ኦችን በመስራት coin ና point ማግኘት እንችላለን። ሌሎች platform ኦች ላይ ለምሳሌ ቲክቶክን ብንወስድ ገብታችሁ ቪዲዮ ስላያችሁና ገብታችሁ ስለቆያችሁ ሰዎች gift ካልሰጧችሁ በስተቀር platform ኡ በራሱ ምንም አይነት gift ወይም reward አይሰጣችሁም። ነገር ግን ወደዚህኛው platform በምንመጣበት ጊዜ Poppo Live app ላይ ገብታችሁ የሰዎችን ፓርቲ በማዳመጥ ሊሆን ይችላል። እንደዚሁም live ገብታችሁ ቁጭ በማለት የተለያዩ reward ኦችን ማግኘት ትችላላችሁ። የተለያዩ task ኦች አሉ፣ የምትሰሯቸው task ኦች አሉ። እነዛን task ኦች በመስራት coin ማግኘት ትችላላችሁ። ስለዚህ በዛሬው ቪዲዮአችን Poppo Live app ላይ እንዴት በቀላሉ coin ወይም ደግሞ point ማግኘት እንችላለን የሚለውን እንመለከታለን። የተለያዩ task ኦች አሉ። እነዛን task ኦች በመስራት፣ በጣም ቀላል task ኦች ናቸው። እነዛን task ኦች በመስራት በቀላሉ coin ወይም point ማግኘት ትችላላችሁ ማለት ነው። በዛሬው ቪዲዮአችን የምንመለከታቸው ዋና ዋና ወይም ወሳኝ ነጥቦች አሉ። የመጀመሪያው task ኦቹ ምንድናቸው የሚለውን እነግራችኋለሁ። ከዛ በመቀጠል task ኦቹን የት ነው የምናገኛቸው የሚለውንም እንደዚሁ የማሳያችሁ ይሆናል። ከዛ task ኦቹን ከሰራን በኋላ የት ነው coin ና point ኡን የምንወስደው የሚለውንም እናያለን ማለት ነው። እንደዚሁም የሴቶችና የወንዶች የሚሰሩት task ይለያያል። ሁለቱንም ተራ በተራ እናያለን። ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እናልፋለን። የሴቶችን በማስቀደም እጀምራለሁ። መጀመሪያ የሴቶችን task እንመለከታለን። ሴቶች coin or point ማግኘት የሚችሉባቸው በርካታ መንገዶች አሉ። ከነዛ ውስጥ የመጀመሪያው treasure box የሚባል ነገር አለ። Treasure box ምንድን ነው? የት ነው የሚገኘው የሚለውን ደግሞ አሁን ወደ Poppo Live app በመግባት ላሳያችሁ። ለምሳሌ ወደ Poppo Live app ከገባ በኋላ ወደ አንዱ ቤት እንገባለን። ወደ አንዱ account እንደዚህ እንገባለን ማለት ነው። ወደ አንዱ account እንደዚህ ከገባችሁ በኋላ treasure box የምትባለው እቺ በቀይ ያከበብኩባት ከላይ ከ5 ወደ 0 ነው እየቆጠረች ያለችው። ስለዚህ ከ5 ወደ 0 የምትቆጥረዋ እሷ ጨርሳ 0 0 ስትል box ኧን ትነኳታላችሁ አንድ ጊዜ፣ ከዛ ትወስዳላችሁ ማለት ነው። ውሰዱ ይላችኋል ማለት ነው። ይህ box የሚሰጣችሁ connection ኣችሁ አሪፍ ከሆነ እስከ 40 coin ይሰጣችኋል በአንድ ጊዜ። Connection ኣችሁ ደካማ ከሆነ ደግሞ 5 ነው የሚሰጣችሁ ማለት ነው። ይሄንን በቀን ወይም በ24 ሰዓት ውስጥ ለ10 ጊዜ እንደዚህ ይሰጣችኋል ማለት ነው። ስለዚህ connection ኣችሁ አሪፍ ከሆነ 10 ጊዜ 40 ቢሰጣችሁ በቀን ውስጥ 400 coin ታገኛላችሁ ማለት ነው። ስለዚህ በዚህ መልኩ coin ማግኘት ትችላላችሁ ማለት ነው። ሁለተኛው coin ማግኘት የምትችሉበት መንገድ ፓርቲ የሚባል ነገር አለ። ፓርቲ ምንድነው የሚለውን ደግሞ ወደ ፓርቲ ሄጄ ላሳያችሁ። ፓርቲ ማለት ልክ የፖፖ Live app ላይ ከገባችሁ በኋላ እቺ live ከምትለው ከታች አምስት አማራጮችን ያመጣላችኋል። በቀይ አክብቤ ላሳያችሁ። ፓርቲ የምትባለው እቺ በቀይ ያከበብኩባት ነች። እሷን ነክታችሁ ስትገቡ፣ እሷን ነክታችሁ እንደዚህ ትገባላችሁ። ከዛ ምን ታገኛላችሁ? እነዚህ ፓርቲ ከፍተው ቁጭ ያሉ ሰዎችን ታገኛላችሁ። ከዛ ውስጥ የ agent ኣችሁ account ከሆነ፣ የእናንተ የ agent ኣችሁ account ከሆነ እዛ መግባት ትችላላችሁ። በሌላ agent ስር ከሆናችሁ ማለት ነው። ነገር ግን አዲስ ከሆናችሁና በሌላ agent ስር ካልሆናችሁ እንደዚህ እየገባችሁ check ታደርጋላችሁ ክፍት ወንበር መኖር አለመኖሩን። ወንበር የሚባሉት እነዚህ ሰዎች የተቀመጡባቸው ናቸው። ለምሳሌ ይሄ አንድ ወንበር ነው። ይሄም አንድ ወንበር ነው። ይሄም አንድ ወንበር ነው። ስለዚህ እነዚህ ሁሉም ሰው ያለባቸው ወንበሮች ናቸው። እዚህ ሙሉ ነው ማለት ነው። ሁሉም ወንበሮች ተይዘዋል ማለት ነው። ስለዚህ ሌላው የሴቶች ከ1 እስከ 5 ያሉት የሴቶች ወንበሮች ናቸው። ከ5 በኋላ ያሉት ደግሞ የወንድ ወንበር ናቸው። ስለዚህ ፓርቲ ተቀምጣችሁ coin ለማግኘት ከፈለጋችሁ ሴቶች የሴቶች ወንዶች የወንዶች ወንበር ላይ ነው መቀመጥ ያለባችሁ። ካልሆነ ግን አይቆጥርላችሁም ማለት ነው፣ አይሰጣችሁም ማለት ነው። ሴቶች አንድ ሰዓት ነው የምትቀመጡት። ሴቶች እዚህ ፓርቲ ላይ አንድ ሰዓት ትቀመጣላችሁ። ልክ አንድ ሰዓት ሲሞላላችሁ እንደዚህ ወደ ኋላ ትመለሱና መጨረሻ ላይ ያለው ወዳለው ትገባላችሁ። መጨረሻ ላይ ወዳለው ይሄንን ነክታችሁ ትገባላችሁ። ይሄን ነክታችሁ ስትገቡ እንደዚህ ያመጣላችኋል። Reward የሚል ትፈልጋላችሁ። እዚህ ከገባችሁ በኋላ reward ወደሚለው ትገባላችሁ። ያው reward የሚለውንም እዚህ በቀይ አክብቤ ላሳያችሁ። Reward የሚባለው ይሄኛው ነው። በቀይ ያከበብኩበት ወደሱ click አድርጋችሁ ትገባላችሁ ማለት ነው። ከዛ ወደሱ ስትገቡ እንደዚህ ያመጣላችኋል። ከዛ በኋላ እዚህ ጋር ፓርቲ የሚል ታገኛላችሁ ማለት ነው። ፓርቲ የሚል ታገኛላችሁ። ፓርቲ ከሚለው ፊት ለፊት 60 minute ብሎ ያስቀምጥላችኋል። ከዛ slash አለው፣ slash 60 minute ይላል። ከዛ እናንተ የተቀመጣችሁትን ደቂቃ ያሳያችኋል ማለት ነው። ስለዚህ 60 ደቂቃ ከተቀመጣችሁ received ብሎ ይመጣላችኋል ማለት ነው። እዚህ ጋር ከፊት received ብሎ ያመጣላችኋል። ከዛ received የሚለውን ነክታችሁ ትወስዳላችሁ ማለት ነው። Received የሚለውን እንደዚህ ነክታችሁ ትወስዳላችሁ ማለት ነው። ነገር ግን እንደዚህ ወንበር ከሞላባችሁና የምትገቡበት ቦታ ከሌለ ወደ ኋላ ትመለሱና ፓርቲ ወደሚለው ትገባላችሁ። ከዛ እዚህ ብዙ ሰው የሌለበት ትንሽ ሰው ያለበት ጋር ትሄዳላችሁ ማለት ነው። የሰውን ብዛት ድርድር አድርጎ ያሳያችኋል። ስለዚህ ጋር ለምሳሌ የሴቶች ወንበር ያው እነዚህ golden golden ኦቹ ናቸው። Golden golden ኦቹ ላይ መቀመጥ ትችላላችሁ። እነዚህ ላይ ስለዚህ እነዚህ ላይ አሁን እዚህ ክፍት ነው። ስለዚህ እንደዚህ ክፍት ስታገኙ ወንበሩን አንድ ጊዜ ትነኩታላችሁ። ወንበሩን አንድ ጊዜ ስትነኩት የ account ኡ ባለቤቶች ወይም ፓርቲውን የከፈቱት ከፋቾቹ accept ያደርጓቸዋል ማለት ነው። ከፈለጉ፣ ካልፈለጉ ግን አለማድረግ ይችላሉ። እንደዚህ ሁሉም እምቢ ካላችሁ መሄድ ያለባችሁ ወዴት ነው? ወደ እናንተ agent ኣችሁ ሄዳችሁ እንዲያስገባችሁ መጠየቅ በ comment ትጠይቁታላችሁ። እንደዚህ በስም ምናምን የማያውቃችሁ ከሆነ በ comment አስገባኝ ያንተ ልጅ ነኝ ትሉታላችሁ፣ ያስገባችኋል ማለት ነው። ስለዚህ እዚህ ላይ ለአንድ ሰዓት ትቆያላችሁ። ከዛ በኋላ ወደ 800 coin ትወስዳላችሁ ማለት ነው። ሴቶች በዚህ መልኩ የ party reward ኣችሁን ትወስዳላችሁ ማለት ነው። ስለዚህ ሁለት coin ወይም point ማግኘት የምትችሉባቸውን መንገዶች አሁን አይተናል። ሶስተኛውን ደግሞ እንመለከታለን። ሶስተኛው coin ማግኘት የምትችሉበት መንገድ invite ነው። ሌሎች ሰዎችን ወደዚህ platform invite በማድረግ coin ማግኘት ትችላላችሁ ማለት ነው። እንዴት የሚለውን ደግሞ አሁን ወደ app ኡ በመግባት አሳያችኋለሁ። እንደዚህ ወደ Poppo Live app ከገባችሁ በኋላ ቅድም እንዳልኳችሁ እሺ ጥግ ላይ የመጨረሻ በቀኝ በኩል ጥግ ላይ ያለችዋን አንድ ጊዜ ትነካላችሁ። እቺ ክብ በቀይ ያከበብኩባትን ማለት ነው። በቀይ ያከበብኩባትን አንድ ጊዜ ነክታችሁ ትገባላችሁ። ከዛ በመቀጠል እዚህ ከገባችሁ በኋላ ብዙ አማራጮችን ያመጣላችኋል። ከዚህ ከሚመጣላችሁ አማራጭ ውስጥ invite የሚል ትፈልጋላችሁ ማለት ነው። Invite የሚለውን ፈልጋችሁ ስታገኙ invite የሚለው እዚህ ጋር እንደዚህ ተቀምጦ ታገኙታላችሁ። እናንተ ጋር ሌላ ቦታ ሊሆን ይችላል፣ ቦታው ሊቀያየር ይችላል። ግን invite የሚለውን ፈልጋችሁ ማግኘት ይኖርባችኋል። ልክ እሱን ፈልጋችሁ ስታገኙት ወደ እሱ click አድርጋችሁ ትገባላችሁ ማለት ነው። ወደ እሱ click አድርጋችሁ ከገባችሁ በኋላ ከታች invite now የሚል አማራጭ ያመጣላችኋል። Invite now የሚል አማራጭ ይመጣላችኋል። ያው እዚህ ጋር እንደምታዩት በቀይ አክብቤበታለሁ። እሱን click አድርጋችሁ ወደ ውስጥ ትገባላችሁ። Click አድርጋችሁት እንደዚህ ወደ ውስጥ ስትገቡ አራት link ኦችን ያመጣላችኋል ማለት ነው። እነዚህ የእናንተ link ኦች ናቸው። የእያንዳንዱ Poppo Live ላይ የሚሰራ ሰው link ኡ የተለያየ ነው። ስለዚህ እነዚህ አራቱም link ኦች game ወይም ሌላ ነገር አይደሉም። እነዚህ link ኦች ናቸው። ያው ሁሉም አራቱም እነዚህ ያከበብኩባቸው link ኦች ናቸው። ከነዚህ ውስጥ የፈለጋችሁትን መርጣችሁ ትነካላችሁ ማለት ነው። ለምንድን ነው አራት link የሰጣችሁ? አንዳንድ ጊዜ link ኦቹ እምቢ ስለሚሉ ለዛ ነው እንደዚህ ብዙ link የሰጣችሁ። ስለዚህ የፈለጋችሁትን መርጣችሁ Share የሚለውን click አድርጋችሁ ትገባላችሁ። ለምሳሌ share የሚለውን click አድርጋችሁ እንደዚህ ስትገቡ እንደዚህ አማራጮችን ያመጣላችኋል። ከታች link ኡን መላክ የምትችሉባቸውን ወይም share ማድረግ የምትችሉባቸውን አማራጮች ያመጣላችኋል። እንደምታዩት እዚህ ጋር ፌስቡክ፣ ዋትስአፕ አለ፣ ኢንስታግራም እና ቀጥሎ ደግሞ copy link ኡን ደግሞ ኮፒ አድርጋችሁ ወጥታችሁ በምትፈልጉት platform ወይም social media አማራጭ ለሌሎች ሰዎች መላክ ትችላላችሁ ማለት ነው። እናንተ የምትፈልጉት platform እዚህ ጋር ካልመጣላችሁ ደግሞ እዚህ ጋር እንደምታዩት more የሚል አለ። More የሚለውን እዚህ ጋር ያከበብኩበት more የሚል አለ። እሱን click ስታደርጉት ሌሎች platform ኦችን ያመጣላችኋል ማለት ነው። እንደዚህ more ስትሉት ማለት ነው። ከዛ በኋላ እዚህ መላክ በምትፈልጉት platform መርጣችሁ ትልካላችሁ። ለምሳሌ በቴሌግራም መላክ ከፈለጋችሁ ቴሌግራም የሚለውን ትነካላችሁ። ሌላ በ message ከፈለጋችሁ በ message የሚለውን ነክታችሁ መላክ ትችላላችሁ። ነገር ግን እዚህ platform ላይ አንዳንድ ልጆች ሲያወሩ እንደሰማሁት በዋትስአፕ እና በኢሞ ብትልኩ የተሻለ እንደሆነ ሲናገሩ ሰምቻለሁ። ስለዚህ በዋትስአፕ ወይም በኢሞ link ኡን ብትልኩ የተሻለ ነው ማለት ነው። በቴሌግራም ብዙ ሰው ልኮ እኔም ልኬ አልቆጠረልኝም፣ invite ኡን አልቆጠረልኝም። ስለዚህ በዋትስአፕ ወይም በኢሞ ብትሞክሩት የተሻለ ነው ማለት ነው። ስለዚህ በዚህ መልኩ link ኡን ለነሱ ከላካችሁ በኋላ እነሱ በ link ኡ ገብተው application ኑን download አድርገው መስራት ይጀምራሉ። ከዛ ህጎች አሉ። እናንተ በዚህ coin እንድታገኙ የሚያደርጓችሁ ህጎች አሉ። እነዛ የላካችሁላቸው ሰዎች እነዚህን ህጎች ጠብቀው ነው መስራት ያለባቸው። Platform ኡ ያስቀመጣቸው rule ኦች አሉ። Rule ኡን ደግሞ ገብተን እንየው። እናንተም ማየት ከፈለጋችሁ እዚህ invite ወደሚለው ከገባችሁ በኋላ ከላይ ያው በቀይ ያከበብኩበት ጋር rule የሚል አለ። እሱን ገብታችሁ ማንበብ ትችላላችሁ። አሁን rule ኡን ገብተን ከታች ወደ ላይ እንየው። ለምሳሌ ከታች የመጀመሪያው invite ያደረጋችሁት ሰው በ7 ቀን ውስጥ ለ3 ሰዓት live ከገባ ወይም broadcast ካደረገ 10,000 coin እንደሚሰጣችሁ ይገልጻል። እንደዚሁም በ7 ቀን ውስጥ ለ5 ሰዓት ደግሞ live ገብቶ ወይም broadcast የሚያደርግ ከሆነ 10,000 ሌላ ይሰጣችኋል ማለት ነው። ስለዚህ ቅድም 10,000 አሁን 10,000 20,000 ሰጣችሁ ማለት ነው። በሳምንት ውስጥ ወይም በ7 ቀን ውስጥ ለ8 ሰዓት broadcast የሚያደርግ ወይም ደግሞ live ገብቶ የሚቆይ ከሆነ 10,000 coin ሌላ ይሰጣችኋል። በአጠቃላይ እስካሁን ድረስ ስንት ሰጣችሁ? 30,000 coin ሰጣችሁ ማለት ነው። በ7 ቀን ውስጥ ደግሞ ለ12 ሰዓት የሚቆይ ከሆነ፣ live ለ12 ሰዓት የሚቆይ ከሆነ እዚህ platform ላይ 30,000 ተጨማሪ coin ይሰጣችኋል ማለት ነው። 30,000 እና ቅድም 30,000 ነበረ፣ 60,000 coin ይሰጣችኋል። እንደዚሁም በ30 ቀን ውስጥ platform ኡ ከሚሰጠው የ bonus reward ውጭ $20 የሚገመት coin ወይም ደግሞ 200 coin የሚያንቀሳቅስ ከሆነ ወይም የሚደርስ ከሆነ፣ 200 coin የሚደርስ ከሆነ platform ኡ ከሚሰጠው reward ውጭ፣ አሁን እዚህ ጋር ከሚያገኘው reward ውጭ ማለት ነው። ለምሳሌ ወደ application ኑ ስትመጡ ሴቶች ከሆናችሁ 10,000 10,000 coin ይሰጣችኋል። በቀን ለ2 ሰዓት live ተቀምጣችሁ 10,000 point ይሰጣችኋል። ስለዚህ ይሄንን አይመለከትም ማለት ነው። ስለዚህ ገዝቶ ሊሆን ይችላል፣ በተለያየ መንገድ ሰው gift ሰጥቶት ሊሆን ይችላል። ብቻ በተለያየ መንገድ 200 coin የሚደርስ ከሆነ፣ 200 coin የሚደርስ ከሆነ 20,000 ተጨማሪ፣ ማን ነው፣ 10,000 ተጨማሪ coin ይሰጣችኋል ማለት ነው። ሌላው $50 ወይም ደግሞ 500 ሺህ የሚደርስ ከሆነ፣ ልክ አሁን በነገርኳችሁ መንገድ በወር ውስጥ 500 ሺህ coin ወይም point የሚደርስ ከሆነ ደግሞ 20 ሺህ ሌላ ተጨማሪ ይሰጣችኋል። $100 ወይም ደግሞ 1 ሚሊዮን የሚደርስ ከሆነ ደግሞ እንደዛው 20 ሺህ ተጨማሪ ይሰጣችኋል። 200 የሚደርስ ከሆነ ደግሞ ወይም $200 የሚደርስ ከሆነ ደግሞ ተጨማሪ 30 ሺህ coin ወይም point ይሰጣችኋል። በአጠቃላይ ህጉን በስነ ስርዓት ጠብቆ ከሰራ፣ አሁን platform ያስቀመጠውን ነገር ካሳካ ለእናንተ 140 ሺህ ወይም ደግሞ $14 ይሰጣችኋል ማለት ነው። ነገር ግን ህጉን ጠብቀው መስራት ይኖርባችኋል ማለት ነው። አሁን ከላይ የጠቀስኳቸው እነዚህ $20፣ $50፣ $100 እና $200 የሚለውን እንኳን መድረስ ባይችሉ በሳምንት ውስጥ ለ12 ሰዓት ግን live መቀመጥ ቀላል ነው። ስለዚህ ለ12 ሰዓት በሳምንት ለ12 ሰዓት፣ በቀን ለ2 ሰዓት ማለት ነው። በትንሹ በቀን ለ2 ሰዓት አንድ ሰው live ቢቀመጥላችሁ እስከ 60 ሺህ coin ወይም ደግሞ $6 ማግኘት ትችላላችሁ ማለት ነው። ይህንን የማግኘት እድላችሁ ከፍተኛ ነው። ያኛው 140 ሺህ እንኳን ማግኘት ባትችሉ ይህንን ማግኘት ትችላላችሁ። ስለዚህ አንድ ሰው ወደ platform ኡ በዚህ መልኩ invite አድርጋችሁ እነዚህን ህጎች ጠብቀው ከሰሩ እናንተም እነሱም ያገኛሉ፣ ከነሱ ምንም የሚቀነስ ነገር የለም። እናንተም ደግሞ invite በማድረጋችሁ ወደዚህ platform ሰዎችን በማምጣታችሁ ይህን ያክል ቦነስ ወይም ስጦታ ማግኘት ትችላላችሁ ማለት ነው። ስለዚህ ሶስተኛው coin ማግኘት የምትችሉበት ወይም point ማግኘት የምትችሉበት መንገድ በ invitation ወይም ሌሎች ሰዎችን invite በማድረግ ነው ማለት ነው። ሌላው አራተኛው coin ማግኘት ወይም point ማግኘት የምትችሉበት መንገድ ኮሚሽን ነው። ኮሚሽን ማለት አዳዲስ ሰዎች ወደዚህ platform ሲመጡ በእናንተ ስር፣ እናንተ agent ከሆናችሁ በእናንተ ስር እንዲመዘገቡ በማድረግ እነሱ ሲሰሩ እናንተም ታገኛላችሁ ማለት ነው። እንዴት ነው የምታገኙት? ለምሳሌ አንድ ሰው፣ እናንተ agent ናችሁ እንበልና ከዛ በእናንተ ስር አንድ ሰው እንዲመዘገብ አደረጋችሁ። My agency፣ በእናንተ ኤጀንሲ ስር እንዲመዘገብ ታደርጋላችሁ። አዲስ ከሆነ፣ ለዛ platform አዲስ ከሆነ በእናንተ ኤጀንሲ ስር እንዲመዘገብ ካደረጋችሁት በኋላ ስለ platform ኡ በቂ እውቀት ትሰጡታላችሁ። የማያውቀውን ነገር ታሳውቁታላችሁ፣ በደንብ ታስተምሩታላችሁ። እሱም በተጨማሪ የገባውም ሰው በተለያየ መንገድ ስለ platform ኡ በደንብ ካወቀና ከተረዳ በኋላ እናንተ ያንን ሰው agent ታደርጉታላችሁ። ከዛ እሱ ለምሳሌ በእናንተ ስር ከሆነ gift ለሰው ቢልክ ወይም ቢላክለት 30% commission platform ኡ ይቆርጣል ማለት ነው። ለራሱ 30% ኮሚሽን ይቆርጣል። ከሚላከው coin ላይ ወይም ገንዘብ ላይ 30%ቱን platform ኡ ለራሱ ቆርጦ ይወስዳል። ከዛ ከሚቆርጠው 30% ላይ ለእናንተ ኮሚሽን ይሰጣችኋል ማለት ነው። ምክንያቱም በእናንተ ስር ስለሆነ፣ እናንተ ስለሆነ አስተምራችሁ አሰልጥናችሁ ወደዚህ platform አምጥታችሁ ስለ platform ኡ እንዲያውቅ ያደረጋችሁት እናንተ ስለሆናችሁ ለእናንተ ይሰጣችኋል ማለት ነው። ኮሚሽን ለእናንተ ይሰጣችኋል። ለእናንተ ኮሚሽን ሲሰጣችሁ ግን ከነሱ ቀንሶ አይደለም። Already ለራሱ ከሚቆርጠው ኮሚሽን ላይ ነው ለ agent ኦች የሚሰጠው ማለት ነው። ስለዚህ ለእናንተ ተሰጠም አልተሰጠም ከዛ ሰው ላይ 30% ኮሚሽን ይቆርጣል። በቃ platform ኡ ግዴታ ነው፣ ይቆርጣል። ስለዚህ ከሚቆርጠው 30% ላይ ደግሞ እንደየ agent level ኣችሁ ለእናንተ ኮሚሽን ይሰጣችኋል ማለት ነው። ለምሳሌ አንድ ሰው agent ሲሆን የ agent level ይሰጠዋል። ዝቅተኛ የሚባለው የመጀመሪያው level D ነው። Level ኣችሁ D ነው የሚሆነው። ልክ agent ስትሆኑ level ኣችሁ D ነው የሚሆነው። ከዛ C ታድጋላችሁ፣ ከዛ ወደ B ታድጋላችሁ፣ ከዛ ወደ A ታድጋላችሁ። ስለዚህ ለምሳሌ D ላይ ስትሆኑ ከዛ ከ30%ቱ ላይ 4% ኮሚሽን ይሰጣችኋል። C ላይ ስትሆኑ ደግሞ 8%፣ ከ30 ከሚቆርጠው 30% ላይ 8% ኮሚሽን ይሰጣችኋል። እንደዚሁም B ላይ ስትሆኑ ደግሞ የ agent level ኣችሁ B ከሆነ 12% ይሰጣችኋል። A ላይ ከሆናችሁ 16% ኮሚሽን ይሰጣችኋል። ከ30%ቱ 16%ቱን ይሰጣችኋል ማለት ነው። Super የሚባል አለ። የ agent level የመጨረሻው super የሚባለው ነው። Super ከደረሳችሁ ደግሞ 20% ይሰጣችኋል። 10%ቱን platform ኡ ለራሱ ይወስዳል ማለት ነው። ስለዚህ ከነዛ ሰዎች ምንም የሚቆረጥ ነገር የለም። Already ለራሱ ከቆረጠው ላይ 30% ከሚቆርጠው ላይ ነው ለ agent ኦች ኮሚሽን የሚሰጠው ማለት ነው። ስለዚህ በዚህ መልኩ ከዛ እነዛም ሰዎች ደግሞ በተራቸው አዳዲስ የሚመጡ ሰዎችን ስለ platform ኡ በእነሱ ስር አድርገው already እናንተ agent ታደርጓቸዋላችሁ እነሱን። ከዛ በኋላ ስለ platform ኡ አዳዲስ የሚመጡ ሰዎችን ስለ platform ኡ በማስተማርና በማሰልጠን ከዛ በኋላ እነሱም በተራቸው ሌሎች ሰዎችን agent ያደርጋሉ። ስለዚህ እነሱም ኮሚሽን ያገኛሉ ማለት ነው። ስለዚህ እነዛ ሰዎች በዚህ chain እስከ መጨረሻው ድረስ እናንተ ኮሚሽን ታገኛላችሁ ማለት ነው። በዛ ሰው አያበቃም ማለት ነው። እሱ ሌላ ሰው ሲያስገባ ከዛ ሰው ለእናንተ ይሰጣችኋል፣ ለሱም ይሰጠዋል። እንደዛ እያለ chain ኡ በጣም ይረዝማል። በዚህ መልኩ coin ታገኛላችሁ ማለት ነው፣ ወይም point ታገኛላችሁ ማለት ነው። ዋናው የፖፖ ላይቭ app ላይ ገንዘብ ማግኛው መንገድ ይሄ ነው፣ agent መሆን። ከዛ ሌሎች ሰዎችን በእናንተ ስር አስገብታችሁ ስለ platform ኡ በደንብ አስተምራችሁ ሌሎች ሰዎችን እንደዛው አስተምረው ወደ ስራው እንዲያመጡ በማድረግ ማግኘት ትችላላችሁ ማለት ነው። ዋናው የስራ መስሪያ መንገድ ይሄኛው ነው። ስለዚህ አራተኛው ኮሚሽን ነው። አምስተኛው ደግሞ gift፣ በ gift መልኩ ልታገኙ ትችላላችሁ። Coin በ gift ልታገኙ ትችላላችሁ።
ሰዎች ለእናንተ gift ሊሰጧችሁ ይችላል ማለት ነው። ሌሎች እዚህ platform ላይ ያሉ ሰዎች ለእናንተ gift መስጠት ይችላሉ። የተለያዩ ካርዶችን በመግዛት ለእናንተ gift መላክ ይችላሉ። ስለዚህ በዚህ መልኩ ልታገኙ ትችላላችሁ። የመጨረሻው coin ማግኘት የምትችሉበት መንገድ lucky box የምትባል ነገር አለች። ለምሳሌ lucky box እስቲ የለቀቀ ሰው ካለ ገብተን ሁሉንም check እናድርጋቸው። ወደ platform ኡ በመሄድ እዚህ ጋር ምንም የተለቀቀ lucky box የለም። እስቲ እዚህ ጋር ብንሄድ ደግሞ አዎ፣ እዚህ ጋር አሁን lucky box አለ። Lucky box የምትባለው የትኛዋ መሰለቻችሁ? ያው እቺ ያከበብኩባት አሁን ደቂቃ እየቆጠረች ነው። እቺ lucky box ምንድነው ጥቅሟ? የዚህ account ባለቤት ሰዎች ወደሱ እንዲመጡ attract የሚያደርግበት መንገድ ነው። Gift እየሰጠ ነው ማለት ነው። ለሰዎች gift እየሰጠ ነው። እንደ ሻሞ በሉት በቃ ቀድሞ የወሰደ ነው ወይም ቀድሞ የነካ ነው። ልክ 00 ሲል ደቂቃውን ቆጥሮ ጨርሶ 00 ሲል ቀድሞ የነካ ሰው ስጦታ ያገኛል ማለት ነው። ስለዚህ በዚህ መልኩ coin ማግኘት ትችላላችሁ ማለት ነው። ዋናው coin ማግኛ መንገድ ይሄ ነው ማለት ነው። ከነዛ ውስጥ አንዱ ይሄ ነው። ዋናው ግን coin ማግኛ መንገድ በተለይ ለሴቶች live የሚባል ነገር አለ። Live መግባት ነው። Live በመግባት ከ2000 ጀማሪ ስትሆኑ በቀን ለ7 ቀን 10 10,000 ድረስ coin ማግኘት ትችላላችሁ። ጀማሪ ስትሆኑ ሴቶች በቀን እስከ 12,000 ድረስ coin ታገኛላችሁ ወይም point ታገኛላችሁ ማለት ነው። 12,000 ያልኳችሁ ምንድነው? አንደኛ ፓርቲ በመግባት እስከ 1600 ድረስ ታገኛላችሁ ፓርቲ በመግባት። ሌላው live የሚባል ነገር አለ። Live ለ2 ሰዓት ስትገቡ ልክ ይህንን platform አውርዳችሁ እንደጀመራችሁት ወዲያውን የ face authentication ወይም ደግሞ የአይን አሻራችሁን ከሰጣችሁ በኋላ በቀጥታ live መግባት ይኖርባችኋል። ከዛ ለ2 ሰዓት ወይም ከዛ በላይ ህግ አለ። ህጉን ጠብቃችሁ ከሰራችሁ እስከ 10,000 coin ድረስ ይሰጣችኋል ማለት ነው። ስለዚህ ፓርቲ እስከ 1600 ወይም 2000 ድረስ ይሰጣችኋል። Live ላይ ደግሞ 10,000 ድረስ coin ይሰጣችኋል። ስለዚህ 12,000 coin ወይም ደግሞ point ማግኘት ትችላላችሁ ማለት ነው። ይህ የሚቀጥለው ደግሞ ለ7 ቀን ነው። የሚቀጥለው ለ7 ቀን ነው። ከ7 ቀን በኋላ live ስትገቡ በትንሹ እስከ 2000 ወይም 3000 coin ታገኛላችሁ። ፓርቲ ስትገቡ 800 ታገኛላችሁ ከ8 ቀን በኋላ፣ ከ7 ቀን በኋላ ማለት ነው። በአጠቃላይ በቀን ቢያንስ 3000 እና 4000 coin የማግኘት እድል አላችሁ ማለት ነው። Live እንዴት ነው የምንገባው የሚለውን በሌላ ቪዲዮ አሳያችኋለሁ። ምናልባት ካልገባችሁ comment ላይ ጠይቁኝ፣ በሌላ ቪዲዮ ሰራላችኋለሁ። ስለዚህ live እንዴት ነው የምንገባው፣ live ላይ ያሉትን አጠቃላይ ነገሮች ደግሞ በሌላ ቪዲዮ አሳያችኋለሁ። ስለዚህ ሴቶች በዚህ መልኩ coin ወይም ደግሞ point ማግኘት ትችላላችሁ ህጉን ጠብቃችሁ ከሰራ። አሁን ደግሞ የወንዶችን እንመለከታለን። ወንዶች coin or point እንዴት ማግኘት ይችላሉ የሚለውን አሳያችኋለሁ። ወንዶች coin ከሚያገኙባቸው መንገዶች የመጀመሪያው treasure box ነው። ልክ እንደ ሴቶች ሁሉ ወንዶችም treasure box መውሰድ ትችላላችሁ። እሱን ወደ platform ኡ ገብቼ ላሳያችሁ። እንደዚህ ወደ platform ኡ ከገባችሁ በኋላ ወደ አንዱ live እንደዚህ ብትገቡ treasure box ታገኛላችሁ። ያው treasure box ማለት እቺ ያከበብኩባት ማለት ነው። በቀይ ያከበብኩበትን ከ5 0 ደቂቃ ትቆጥራለች። ልክ 00 ሲል እሱን ስትነኩት reward ኣችሁን ይሰጣችኋል ማለት ነው። ስለዚህ reward ኡን ትወስዳላችሁ ማለት ነው። Connection ኣችሁ አሪፍ ከሆነ 40 coin ይሰጣችኋል ወይም 40 point ይሰጣችኋል። በአንድ ጊዜ 40 coin ነው የሚሰጣችሁ እዚህ ጋር። Connection ኣችሁ ደካማ ከሆነ ደግሞ 5 ነው የሚሰጣችሁ፣ 5 ነው የሚሰጣችሁ። ስለዚህ በቀን 10 ጊዜ ይህንን treasure box በመንካት maximum እስከ 400 coin መውሰድ ትችላላችሁ። እስከ 400 coin መውሰድ ትችላላችሁ ማለት ነው። Connection ኣችሁ ደካማ ከሆነ ግን ያው አምስት አምስት ስለሆነ የሚሰጣችሁ ከዛ በታች ይሆንባችኋል ማለት ነው። ስለዚህ ወንዶች coin የምታገኙበት የመጀመሪያው መንገድ treasure box ነው ማለት ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። ሁለተኛው ወንዶች coin ማግኘት የምትችሉበት ልክ እንደ ሴቶች ፓርቲ ነው። ልዩነቱ ምንድነው?
የሴቶች ሲሆን የሚሰጣቸው reward 800 ነው የሚሆነው። ለወንዶች ግን 200 ነው የሚሰጣችሁ። Reward እንትን ፓርቲ ለመቀመጥ ልክ እንደ ሴቶች ወንዶችም አንዴ ወደ ኋላ ከተመለሳችሁ በኋላ ወይም ወደ Poppo Live app ከገባችሁ በኋላ ከታች ከሚመጡት አምስት አማራጮች ውስጥ ይሄኛውን በቀይ ያከበብኩበትን click አድርጋችሁ ትገባላችሁ። እሱን click አድርጋችሁ ከገባችሁ በኋላ እንደዚህ የተለያዩ account ኦችን ያመጣላችኋል። ከዛ ውስጥ እንደዚህ ሰው የተደረደረበት ያመጣላችኋል። ትንሽ ሰው ያለበት ጋር መርጣችሁ ትገባላችሁ። ወይም ደግሞ agent ካላችሁ ወደ agent ኣችሁ ፓርቲ ሲከፍት እዛ ፓርቲ ላይ ሄዳችሁ ለ15 ደቂቃ መቀመጥ ነው። ለ15 ደቂቃ ትቀመጣላችሁ። ከዛ 200 coin ይሰጣችኋል ማለት ነው። Agent ኣችሁ ምናልባት ፓርቲ ካልከፈተላችሁ እናንተ በሚመቻችሁ ሰዓት እሱ ፓርቲ ማይገባ ከሆነ እንደዚህ ከሚያመጣላችሁ አማራጭ ውስጥ ፓርቲ የሚለው ወደሚለው ከገባችሁ በኋላ ብዙ ሰው የሌለበት ትንሽ ሰው ያለበት ጋር በመግባት፣ ለምሳሌ ትንሽ ሰው ያለበት ፈልገን እንግባ እስቲ። እንኳን game እየተጫወተች ነው መሰል። አዎ፣ እዚህ ላይ ትገባላችሁ። ለምሳሌ ብዙ ሰው የለም፣ ትንሽ ሰው ነው ያለው። እዚህ ሙሉ ነው፣ ምንም ቦታ የለም። ስለዚህ ትንሽ ሰው ያለበት ጋር ፈልጋችሁ እንደዚህ መግባት ነው። እዚህ ጋር እንደምታዩት ክፍት ወንበር አለ። የሴቶች ከ1 እስከ 5 ያሉት የሴቶች ናቸው። ከዛ በኋላ ያለው ደግሞ የወንዶች ወንበር ነው። ስለዚህ ከታች ያሉት ወይም ከስር ያሉት ናቸው የወንዶች፣ ከላይ golden golden ኦቹ የሴቶች ናቸው። ስለዚህ እዚህ ጋር ክፍት ያሉት አሁን የወንዶች ናቸው። ስለዚህ የ plus ምልክት ያለችበትን ወይም የወንበር ምልክት ያለችበትን click አድርጋችሁ እዛ ላይ ትገባላችሁ ማለት ነው። ነገር ግን እዚህ ጋር በእናንተ እንትን አይደለም፣ እናንተ ትነካላችሁ። ከዛ በኋላ እነሱ ናቸው ወይም የ account ኡ ባለቤቶች ናቸው፣ የቤቱ ባለቤቶች ናቸው የሚያስገቧችሁ ማለት ነው። ከፈለጉ፣ ካልፈለጉ አለማስገባት ይችላሉ። አሁን ብዙ ጊዜ የራሳቸውን ልጆች ብቻ ነው የሚያስገቡት። ምክንያቱም ትንሽ ወንበር ስለሆነ ያለው ብዙ ሰው ካላቸው አሁን ተራ በተራ አንዱ 15 ደቂቃ ሲሞላው ያስወጡትና ሌላ ሰው ያስገባሉ። የሴቶች ሲሆን ደግሞ አንድ ሰዓት ያስገቧቸውና ልክ አንድ ሰዓት ሲሞላቸው እነሱን አውርደዋቸው ሌላ ሰው አዲስ ያልገባ ሰው ያስገባሉ ማለት ነው። ስለዚህ ብዙ ሰው የሌለበት ቤት እንደዚህ እየሄዳችሁ ለ15 ደቂቃ ትቀመጣላችሁ፣ ወይም ደግሞ የራሳችሁ agent ኣችሁ ጋር ሄዳችሁ እንዲያስገባችሁ መጠየቅ ትችላላችሁ። የእሱ ልጅ ስለሆናችሁ ችግር የለውም ያስገባችኋል። ሰው ቦታም ከሌለ ሰው ሲወርድ ጨርሶ ሲወርድ ሌላ ሰው በዛ ቦታ ያስገባችኋል ማለት ነው። ስለዚህ በዚህ መልኩ 200 coin ትወስዳላችሁ። 200 coin ኡን የምትወስዱት እንደዚህ ከተቀመጣችሁ በኋላ 15 ደቂቃ ከሞላችሁ በኋላ back እንደዚህ ትሉትና እዚህ ከታች ከሚያመጣላችሁ አማራጭ ውስጥ የመጨረሻዋን አምስተኛዋን በቀኝ በኩል ያለችዋን ነክታችሁ ትገባላችሁ። ከዛ በኋላ እዚህ reward የሚል አለ። ያው እዚህ በቀይ ያከበብኩበት reward ይላል። እሱን click አድርጋችሁ ትገባላችሁ። እሱን click አድርጋችሁ ትገቡና አሁን ይሄ የኔም የወንድ account ስለሆነ አሳያችኋለሁ የቱ ጋር እንደሚገኝ። ከዛ ወደ ታች እንደዚህ ትንሽ scroll ስታደርጉት ፓርቲ የሚል ያመጣላችኋል ማለት ነው። ፓርቲ የሚል ያመጣላችኋል። እኔ አሁን ስለወሰድኩ ነው። ማታ ከአንድ ሰዓት በኋላ ቢሆን ያመጣልኛል። ግን ስለወሰድኩኝ እዚህ ጋር አላመጣልኝም። የዛሬ task ኤን ስለጨረስኩ ነው እዚህ ጋር ማያመጣልኝ። እዚህ ጋር ፓርቲ ይላል። 60 ደቂቃ 15 ደቂቃ ይላችኋል። ደቂቃውንም እዚሁ እየገባችሁ ነው check የምታደርጉ ስንት ደቂቃ እንደሞላችሁ። አሁን ልክ በገባንበት መንገድ ትገቡና ደቂቃውን ታያላችሁ። 15 ደቂቃ ከሞላ received ብሎ ይመጣላችኋል። Received ትሉታላችሁ ማለት ነው። ስለዚህ ወንዶችም በዚህ መልኩ ፓርቲያችሁን መውሰድ ትችላላችሁ ማለት ነው። የ party reward ኣችሁን መውሰድ ትችላላችሁ ማለት ነው። ሌላው ወንዶች ልክ እንደ ሴቶች በተመሳሳይ coin የሚያገኙበት መንገድ ኮሚሽን ነው። ኮሚሽን ማለት እናንተ agent ከሆናችሁ በኋላ በእናንተ ስር ሰዎችን ታስገባላችሁ። አዳዲስ ልጆች ሲመጡ በእናንተ ስር ያው ግዴታ ሰው agent ለመሆን ለመስራት ከሆነ ወደዚህ platform የመጣው agent መሆን ግዴታ ነው። Agent ሆኖ ለመስራት መጀመሪያ በሌሎች agent ኦች ስር መግባት ግዴታ ነው። ስለዚህ በሌሎች agent ኦች ስር መግባት ግዴታ ከሆነ በእናንተ ስር እናንተ agent ከሆናችሁ ሌሎች ሰዎችን ታስገባላችሁ። ስለ platform ኡ በደንብ ትነግሯቸዋላችሁ። ከዛ ጥያቄ ሲኖራቸው ይጠይቋችኋል። ብቻ ስለ platform ኡ በደንብ ካወቁና ከተረዱ በኋላ እና level ኣቸው ወንዶች level 5 ከገቡ በኋላ ምክንያቱም level 5 መግባት ግዴታ የሚሆንበት አንደኛ እንደዚህ live ገብቶ ሰዎችን ለማስተማር level 5 መግባት ግዴታ ነው ለወንዶች። ስለዚህ coin ኣችን ማደግ አለበት። Coin ኣችን አሳድገን ነው level 5 የምንገባው። በትንሹ level 5 ለመግባት 66,000 coin ያስፈልጋል። ስለዚህ ያንን 66,000 coin ደግሞ ከላይ በተናገርኳቸውና አሁን ቀጥዬ በምነግራችሁ መንገድ coin ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ በዛ መልኩ ሌሎች ሰዎችን አስተምረው እነሱም agent ያደርጋሉ። ስለዚህ ኔትወርኩ እንደዚህ እያለ ይቀጥላል ማለት ነው። እነዛ ሰዎች በእናንተ ስር የገቡ ሰዎች coin ሲቀበሉ ሲልኩ ምናምን platform ኡ የሚቆርጠው 30% ኮሚሽን አለ። ከዛ 30% ኮሚሽን ላይ እንደ የ agent level ኣችሁ ለእናንተም gift ይሰጣችኋል ማለት ነው። እንትን ኮሚሽን ይሰጣችኋል ማለት ነው። Agent level ማለት agent አንድ ሰው agent ሲሆን መጀመሪያ level ኡ D ነው የሚሆነው። 4% ኮሚሽን ይኖረዋል ማለት ነው። ከዛ platform ኡ ከሚቆርጠው 30% ላይ 4%ኡን ለእናንተ ይሰጣችኋል ማለት ነው። ያ ሰው በእናንተ ስር ከሆነ ማለት ነው ያንን transaction የፈጸመው። ወደ C level agent level ኣችሁን ወደ C ካሳደጋችሁ ደግሞ 8% ይሰጣችኋል ከሚቆርጠው 30% ላይ። እንደዚሁ ወደ B ካሳደጋችሁ ደግሞ 12%፣ ወደ A ካሳደጋችሁ 16፣ እንደዚሁ super የሚባል አለ፣ super agent የሚባል አለ። Super agent ከሆናችሁ ደግሞ 20% ይሰጣችኋል ማለት ነው። Platform ኡ ከሚቆርጠው 30% ላይ ነው የእናንተን ኮሚሽን የሚሰጣችሁ። ለእናንተ ቢሰጥም ባይሰጥም የሆነ transaction ሲፈጸም 30% platform ኡ ይቆርጣል። ከነዛ ሰዎች አይደለም ለእናንተ የሚሰጣችሁ፣ ለራሱ ከቆረጠው 30% ላይ ነው ኮሚሽን የሚሰጣችሁ ማለት ነው። ስለዚህ በዚህ መልኩ ዋናው coin ወይም point ማግኛ መንገድ ይሄ ነው። Agent ሆኖ መስራት ነው ትልቁን ገንዘብ እንድታገኙ የሚያደርጋችሁ። ሌላው በጣም ዝቅተኛ ነው፣ አነስተኛ ነው። በተለይ ለወንዶች ጭራሽ በቃ agent ካልሆናችሁ ባትሰሩ ነው የሚሻለው። Agent ሆኖ የመስራት ሀሳብ ከሌላችሁ በቀን 600 coin ወስዳችሁ ወይም 600 point እየወሰዳችሁ ቀጥላለሁ ካላችሁ የሚያዋጣ ነገር አይደለም። ነገር ግን ጊዜ ሰጥታችሁ agent ሆናችሁ መስራት የምትፈልጉ ከሆነ ግን በጣም አዋጭና አሪፍ platform ነው። ለሴቶችም ቢሆን ያው በቂ አይደለም። በቀን ለምሳሌ 10,000 coin ቢሰጣችሁ 10,000 coin $1 ነው። ስለዚህ በየቀኑ አንዳንድ ዶላር እየወሰድኩኝ እቀጥላለሁ ብትሉ እሱም ደግሞ የመጀመሪያው 7 ቀን ነው የሚሰጣችሁ እንጂ ከዛ በኋላ ይቀንሳል። 3000 ወይም 2000 አካባቢ ነው የሚሰጣችሁ። ስለዚህ እንደ ሴቶቹ ሁሉ እዚህ ጋም ለወንዶችም ኮሚሽን ማግኘት ትችላላችሁ ማለት ነው። ኮሚሽኑን በዚህ መልኩ ማግኘት ትችላላችሁ። በኮሚሽን እንደዚህ coin ታገኛላችሁ ማለት ነው። ሌላው ከሴቶች ጋር ተመሳሳይ gift ነው። ሰው gift ሊሰጣችሁ ይችላል። ሌሎች ሰዎች ለእናንተ gift ሊሰጧችሁ ይችላሉ። ስለዚህ በ gift መልክም coin ወይም point ልታገኙ ትችላላችሁ ማለት ነው። ሌላው lucky box የሚባል ነገር አለ። Lucky box ለምሳሌ እዚህ ገብቼ ላሳያችሁ። ወደ አንዱ account ገብቼ lucky box ኧን ላሳያችሁ የት ነው የምናገኘው የሚለውን። Lucky box እዚህ ተለቆ ከሆነ እስቲ እዚህ lucky box የለም። Lucky box ያለበትን እስቲ እንፈልግ። እዚህም የለም። እስቲ እዚህ ደግሞ ገብተን check እናደርግ። እዚህም የለም። እዚህ አለ lucky box። Lucky box የምትባለው እቺ ቀይዋ ማለት ነው። እቺ በቀይ ያከበብኩባት lucky box ትባላለች። በዚህ በኩል ያለችው ከጎን ያለችው ደግሞ treasure box ትባላለች። Lucky box ማለት የዚህ account ባለቤት ሌሎች ሰዎችን ወደ account ኡ እንዲመጡ attract የሚያደርግበት አንደኛው መንገድ ነው። ስለዚህ ልክ ደቂቃው ቆጥሮ ሲያልቅ እሱን በመንካት ቀድሞ የነካ ነው እንግዲህ የሚወስደው፣ ቀድሞ የነካ ሰው ይወስዳል ማለት ነው። ስለዚህ ልክ እንደ ሴቶች እናንተም lucky box ኡን መጠቀም ትችላላችሁ። ስለዚህ ወንዶች coin ወይም point ማግኘት እንደምትችሉት አሁን በነገርኳችሁ መንገዶች ነው። ከዛ ዋናውና ወሳኙ ግን ኮሚሽኖች ሆናችሁ ኮሚሽን እንትን agent ሆናችሁ ኮሚሽን ማግኘት ነው። Agent ሆናችሁ መስራት ነው ዋናው coin የምታገኙበት መንገድ ማለት ነው። ከሴቶቹ የሚለየው live ነው። ሴቶች live ገብተው coin ማግኘት ይችላሉ። ነገር ግን እኛ live ስለገባን ብቻ ምንም የምናገኘው coin የለም። ወንዶች live ስለገቡ ምንም የሚያገኙት coin የለም። ነገር ግን ሴቶች live ገብተው ህጉን ጠብቀው የሚሰሩ ከሆነ ጀማሪ ሲሆኑ እስከ 10,000 እንደዚሁም ከሳምንት በኋላ ደግሞ እስከ 2000 እና እስከ 3000 coin ያገኛሉ ማለት ነው በቀን። ስለዚህ ልዩነቱ እሱ ነው። ሴቶችም ሆኑ ወንዶች ግን በትክክል ብዙ ገንዘብ መስራት ፍላጎት ካላቸውና እዚህ platform ላይ ረጅም ርቀት መጓዝ ከፈለጉ agent ሆኖ መስራት ነው ወሳኙ ነገር። ሴቶችም ብትሆኑ ወንዶችም ብትሆኑ እንደዚህ ለቅማችሁ ያው በቂ አይደለም። ስለዚህ agent ሆናችሁ ሌሎች ሰዎችን ወደ platform ኡ እያመጣችሁ በእናንተ ስር እያስገባችሁ ኮሚሽን በማግኘት የምታገኙበትን መንገድ፣ coin የምታገኙበትን መንገድ ማስፋት ነው ዋናውና ወሳኙ መንገድ ማለት ነው። ስለዚህ coin የምናገኝባቸው መንገዶች እነዚህ ናቸው። በቀጣይ በሌላ ቪዲዮ እመለሳለሁ። ለዚህ platform አዲስ ከሆናችሁና platform ኡን አውርደን መጠቀም እንፈልጋለን የምትሉ የ comment የመጀመሪያው section ላይ የ platform ኡን ወይም የዚህም platform link አስቀምጬላችኋለሁ። በዛ link ገብታችሁ app ኡን አውርዳችሁ ተመዝግባችሁ መስራት ትችላላችሁ። ከዛ በኋላ agent እኔ Poppo Live app ን እየሰራው ነው። ስለዚህ በእኔ ስር መሆን የምትፈልጉ ደግሞ comment ላይ አናግሩኝ፣ ID እነግራችኋለሁ። በእኔ ኤጀንሲ ስር ትሆናላችሁ ማለት ነው። አብረን እንሰራለን፣ አብረን እናድጋለን ማለት ነው። በቀጣይ በሌላ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።